ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ላይ ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ዕለታዊ ወዳዘጋጁላችሁ ስፖርት መረጃዎች ማመራለሁ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ኢትዮ ኤሌክትሪክ እና አዳማ ከተማ ነጥብ ተጋርተዋል። በአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ኢትዮ ኤሌክትሪክ እና አዳማ ከተማ 2-2 በሆነ አቻ ውጤት ተለያይተዋል። የአዳማ ከተማን ሁለት ጎሎች መሱድ መሐመድ እና አብዲሳ ጀማል ሲያስቆጥሩ ኢትዮ ኤሌክትሪክ ሁለት ጎሎችን ሄኖክ አየለና አብነት ደምሴ ከመረብ አሳርፈዋል። አዳማ ከተማ በ7 ነጥብ አምስተኛ ደረጃ ላይም ለመቀመጥ ችሏል። በአንጻሩ የዛሬው ተጋጣሚ ኢትዮ ኤሌክትሪክ በሊጉ 5 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ ሊጉ መርሃ ግብር አዳማ ከተማ ከሲዳማ ቡና እንዲሁም ኢትዮ ኤሌክትሪክ ከወልቂጤ ከተማ የሚያደርጉት መርሃ ግብር ይኖራል ማለት ነው። የስድስተኛ ሳምንት መርሃ ግብራቸው። ወደ ውጪ ዜናዎች ሳመራ ቶተናም ተከታታይ ሽንፈት ለማስተናገድ ተገደዋል። በ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ኒውካስትል ዩናይትድን 2-1 በሆነ ውጤት በሜዳቸው ዋይት ሃርት ሌን ተሸንፈዋል። ኒውካስትል ዩናይትድ አሸናፊ ያደረጉት ሁለት ጎሎች ዊልሰንና አልሜሮን ከመረብ አሳርፈዋል። የአንቶኒዮ ኮንቴ ቶተናም ከሽንፈት ያልታደገች ብቸኛ ግብ የፊት መስመር አጥቂው ሃሪ ኬን ከመረብ አሳርፈዋል። ኒውካስትል ዩናይትድ በሊጉ 21 ነጥቦችን በመሰብሰብ ለመጀመሪያ ጊዜ top four አራተኛ ደረጃ ላይ ለመቀመጥ ችሏል። ቶተናም በፕሪሚየር ሊጉ 23 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ሲገኙ በቀጣይ የሊጉ መርሃ ግብር ቶተናም ከበርንማውዝ እንዲሁም ኒውካስል ዩናይትድ ከአስቶን ቪላ የሚጫወቱም ይሆናል። ቶተናሞች እንግዲህ በርንማውዝን በዚህ ሳሌ ጠንካራ የሆነውን በርንማውዝን ነው የሚያገጥሙት። በዚህ አቋማቸው ደግሞ ምናልባት ከበርንማውዝም ነጥብ መውሰድ ላይችሉ ይችላሉ ተብሎ ይታሰባል። በአንጻሩ ሌላኛው ጨዋታ አስቶን ቪላን የሚገጥመው ኒውካስል ዩናይትድ እንግዲህ top four ኡን ለማስጠበቅ ከአስቶን ቪላ ነጥብ መውሰድ ይኖርበታል ማለት ነው ለኒውካስል ዩናይትዶች። በሌላ መረጃ ማለት ነው ናፖሊ የሴሪያው መሪነቱን አጠናክሯል። በ11ኛ ሳምንት የጣሊያን ሴሪ በሜዳው ስታዲዮ ኦሎምፒኮ ናፖሊን ያስተናገደው ሮማ 1-0 በሆነ ውጤት ተሸንፏል። ናፖሊ አሸናፊ ያደረገች ብቸኛ ግብ ናይጄሪያው ቪክተር ኦሲማኔ ከመረብ አሳርፏል። አንድም ጨዋታ በሴሪ ያልተሸነፉት ናፖሊዎች ሊጉን በ29 ነጥቦች መምራታቸውን ተያይዘውታል። የሆዜ ሞሪኖ ሮማ ከናፖሊ በ6 ነጥቦች ዝቅ በማለት በ22 ነጥቦች አምስተኛ ደረጃ ላይ ለመቀመጥ ተገደዋል። በቀጣይ የሴሪ መርሃ ግብር ሮማ ከሄላስ ቬሮና እንዲሁም ናፖሊ ከሳሱሎ የሚጫወቱት ሌላኛው ተጠባቂ መርሃ ግብር ይሆናል። በጣሊያን በላሊጋ ጨዋታ ባርሴሎና በአሸናፊነቱ ቀጥሏል። በ11ኛው ሳምንት የስፔን ላሊጋ ጨዋታ ባርሴሎና 4-0 በሆነ ውጤት አትሌቲክ ቢልባኦን አሸንፏል። ብሉግራናዎቹ አሸናፊ ያደረጉ ጎሎችን ኦስማን ደምቤሌ፣ ሰርጂዮ ሮቤርቶ፣ ሌዋንዶቭስኪና ፈርናን ቶሬዝ ከመረብ አሳርፈዋል። ፈረንሳዊ የባርሴሎና የመስመር አጥቂ ኦስማን ደምቤሌ በጨዋታ ላይ ሶስት ጎሎች የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ሮበርት ሌዋንዶቭስኪ በስፔን ላሊጋ 12ኛ ጎሉንም በዛሬው ዕለት አስቆጥሯል። ባርሴሎና በላሊጋው 28 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ይገኛሉ ከሪያል ማድሪድ ዝቅ በማለት። የዣቪ ሄርናንዴዙ ቡድን ከመሪው ሪያል ማድሪድ በ3 ነጥቦች ነው የነጥብ ልዩነታቸው። በቀጣይ የላሊጋ መርሃ ግብር ባርሴሎና ከቫሌንሺያ እንዲሁም አትሌቲክ ቢልባኦ ከቪያሪያል የሚጫወቱም ይሆናል። በሌላ ዜና ሳመራ ወደ ጀርመን ቡንደስሊጋ አመራለሁ። ለተከታታይ 10 ዓመታት በባየር ሙኒክ አሸናፊነት ይጠናቀቅ የነበረው የጀርመን ቡንደስሊጋ በዘንድሮ ውድድር ዓመት አዳዲስ ተፎካካሪዎች በመጨመር አጓጊነት እየመጣ ሆኗል። እጅግ አጓጊ እየሆነ ነው የመጣው። በ2019/20 የውድድር ዓመት ወደ ቡንደስሊጋው ያደገው ዩኒየን በርሊን የጀርመን ቡንደስሊጋ በመምራት ብዙ አድናቆት እየተቸራቸውም ይገኛሉ። በ56 ዓመቱ ስዊዘርላንድ አሰልጣኝ ፊሸር የሚመሩት ዩኒየን በርሊኖች በ11 የቡንደስሊጋ ጨዋታ 23 ነጥቦችን በመሰብሰብ በሊጉ በበላይነት እየመሩ ይገኛሉ። ባየር ሙኒክ በሊጉ 22 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ የተቀመጡ ሲሆን ቦሩሲያ ዶርትመንድ በ19 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል። የኮከብ ግብ አግቢነቱ ፉክክር የቨርደር ብሬመኑ ኒክላስ ፉል በ8 ጎሎች እንዲሁም ክሪስቶፈር ንኩንኩና ማርኮ ቱራም በእኩል 7 ጎሎች እየመሩም ይገኛሉ። ምናልባት ቡንደስሊጋው በዘንድሮ አዲስ የመሪ ሊያገኝ ይችላል ወይም ደግሞ አዲስ አሸናፊ ሊያገኝ ይችላሉ ተብሎ ነው የሚታሰበው። በሌላ መረጃ እንግዲህ የአርጀንቲና ሊግ አሸናፊው ታውቋል። በትላንትናው ሌሊት የተደረጉ ወሳኝ ጨዋታዎች ተከትሎ ቦካ ጁኒየርስ በ35 ጊዜ የአርጀንቲና ፕሪሜራ ዲቪዚዮን አሸናፊ መሆኑን አረጋግጧል።
በአሰልጣኝ ጊልሞ ባሮስ የሚመሩት ቦካ ጁኒየርሶች የአርጀንቲና ፕሪሜራን ዲቪዚዮንን በ52 ነጥቦች ሊጉን በአሸናፊነት ቋጭተዋል። በክለቡ ተጫዋቾች ለ11 ጊዜ ዋንጫ ማንሳት የቻለው አይረሴው ሪክሜል ክለቡን በምክትል ፕሬዚዳንትነት እየመራ አምስተኛ ዋንጫውንም አሳክቷል። ቦካ ጁኒየርስ ከተከታዩ ሬሲንግ በ2 ነጥቦች ርቆ እንዲሁም ከምንጊዜም ተቀናቃኙ ሪቨር ፕሌት 5 ነጥቦችን በልጦ ነው አሸናፊ መሆን የቻለው። እንግዲህ እጅግ በጣም አጓጊ ነበረው ይህ የአርጀንቲና ሊግ ማለት ነው። በቦካ ጁኒየርስ አሸናፊነት መጠናቀቁ እጅግ በመጨረሻም እንግዲህ አጓጊ የነበረው ዋንጫ ወይም ደግሞ የፍጻሜውን ወይም ደግሞ አሸናፊውን ማወቅ ችሏል ማለት ነው። ባየር ሙኒክ ከባርሴሎና በአውሮፓ ሻምፒዮንስ ሊግ የምድብ አምስት ጨዋታዎች ነገ ጀምሮ የሚካሄዱ ሲሆንም ሮብ ምሽት በተጠባቂው ጨዋታ ባርሴሎናና ባየር ሙኒክ ይገናኛሉ። ይህ ወሳኝ ጨዋታ እንግዲህ እንግሊዛዊ ዳኛ አንቶኒ ቴይለር ጨዋታውን እንደሚመሩም ታውቋል። ኢንተር ቪክቶሪያ ፕሌዘርን ካሸነፈ ይህ ጨዋታ ለባርሴሎና የመርሃ ግብር ማሟያ ብቻ ይሆናል። ነገር ግን ኢንተር ሚላኖች ማሸነፍ ካልቻሉና ባርሴሎና ባየር ሙኒክን ካሸነፈ ባርሴሎና የማለፍ ተስፋውን ይጨምራል ማለት ነው። እንግዲህ የሪቨር ፕሌቱ ጨዋታ ላይ ወይም ደግሞ የምድቡ የመጨረሻ ጨዋታ የባርሴሎናን የማለፍና ያለማለፍ ነገር የሚወስን ይሆናል። ወደ ክርስቲያኖ ሮናልዶ መረጃ ሳመራ ማንቸስተር ዩናይትድ ሊለቅ ይችላል የሚሉ መረጃዎች እየተበራከቱ መጥተዋል። የቀያይ ሰይጣኖቹ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በጥር የተጫዋቾች የዝውውር መስኮት ክለቡን ሊለቅ እንደሚችል ተገለጸ። ክርስቲያኖ ሮናልዶና ክለቡ ማንቸስተር ዩናይትድ የጋራ ስምምነት ላይ ከደረሱ ኮንትራቱን በማቋረጥ በነፃ ወደ ሌላ ክለብ ሊያቀና እንደሚችልም ተዘግቧል። ክርስቲያኖ ሮናልዶ በክረምቱ ተጫዋቾች የዝውውር መስኮት የሳውዲ አረቢያ ክለብ አልሂላል ጠንከር ያለ ጥያቄ ያቀረበላቸው ብቸኛው ክለብም እንደሆነ ተናግሯል። የአውሮፓ ታላቅ ክለቦች ሮናልዶ ደሞዙን በመቀነስ ወደ አዲስ ክለብ የማምራት ፍላጎት እንዳለው ቢነገራቸውም የአውሮፓ ሻምፒዮንስ ሊግ ተሳታፊ የሆኑ ክለቦች ፍላጎት አለማሳየታቸው ታውቋል። እንግዲህ ክርስቲያኖ ሮናልዶ ከአሰልጣኝ ኤሪክ ቴን ሃግ ጋር የገባው እሰጥ አገባ ምናልባት ከዚህ በኋላ ላይ ለማንቸስተር ዩናይትድ ጋር ያለውን እስትንፋስ ወይም ደግሞ ከማንቸስተር ዩናይትድ ጋር ያለውን ከዚህ በኋላ ያለውን ጊዜ ያቋረጠ ይመስላል። ወይም ደግሞ መረጃዎች በብዛት እንደሚያሳዩት ከሆነ የመቀጠል እድሉ በጣም የጠበበ ነው። ማይክል ካሪክ በይፋ አዲስ ክለብ ተረክቧል። የቀድሞ የማንቸስተር ዩናይትድ ተጫዋች አሰልጣኝ የነበረው ሚካኤል ካሪክ ወደ ሻምፒዮንሺፑ ክለብ በመጓዝ አዲስ ክለብ መረከቡ ተረጋግጧል። የ41 ዓመቱ ካሪክ በ2021 የውድድር ዓመት ማንቸስተር ዩናይትድን ለጥቂት ጊዜ ካሰለጠነ በኋላ አዲስ ክለብ ሳይዝ የቆየ ሲሆንም በመጨረሻ የሚድልስቦሮ አሰልጣኝ መሆኑን ይፋ አድርገዋል። የሚድልስቦሮ አመራሮችም ማይክል ካሪክን ዋና አሰልጣኝ አድርገው መሾማቸው መደሰታቸውም ተገልጿል። እንግዲህ የበፊት ክለቡ ማንቸስተር ዩናይትድ የእንኳን ደስ አለ መረጃም አውጥቶለታል ማለት ነው። ፌዴሪኮ ቫልቬርዴ ቀጣይ ጨዋታ ሊያመልጠው ይችላል። የሪያል ማድሪድ ኮከብ ፌዴሪኮ ቫልቬርዴ በጉዳት ምክንያት በሻምፒዮንስ ሊጉ ቡድኑ ነገ ምሽት ወደ ጀርመን አቅንቶ ከአርቢ ላይፕዚግ ጋር የሚያደርጉት ጨዋታ እንደሚያመልጠው ይፋ አደረገ። በተመሳሳይ ጉዳት ላይ የሚገኘው ባላንዶር አሸናፊው አጥቂ ካሪም ቤንዜማ ጨዋታ የሚያመልጠው ተጫዋች ነው ተብሏል። ኡሩጓዊ አማካይ በውድድር ዘመኑም አስደናቂ ብቃቱን እያሳየ የሚገኝ ሲሆንም ባሳለፍነው ቅዳሜ በላ ሊጋው ሎስ ብላንኮሶቹ በሳንቲያጎ ቤርናባው የሆርጌ ሳምፓኦሊን ሴቪያን አስተናግዶ 3-1 ሲያሸንፉት ሰባተኛ ጎሉንም በዚህ ውድድር ዓመት ብቻ ማስቆጠር መቻሉ ይታወቃል። ቫልቬርዴም ሆነ ቤንዜማ ግን ያጋጠማቸው ጉዳት ለረጅም ጊዜ ከሜዳ የሚያረቃቸው እንዳልሆነም ተዘግበዋል። ተጫዋቾቹ በቀጣይ እሁድ በላሊጋው ከጄኖዋና በሚኖረው ጨዋታ ወደ ሜዳ ይመለሳል ተብሎ ይጠበቃል ተብሏል። በሌላም እንግዲህ ሎስ ብላንኮሶቹ ከሜዳ ውጭ በሚያደርጉት የምድብ መርሃ ግብራቸው ከካሪም ቤንዜማና ከፌዴሪኮ ቫልቬርዴ በተጨማሪም ሉካ ሞድሪች፣ ማሪያኖና ሴባሊዮስ ከጨዋታ ውጭ መሆናቸውም ነው የተዘገበው። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ የካታላኑ ክለብ ትናንትና ምሽት በሜዳው ካምፕ ኑ የባስኩን ክለብ አትሌቲክ ቢልባኦን አስተናግዶ 4-0 ባሸነፈበት ጨዋታ አስደናቂ ብቃቱን ማሳየት ለቻለው ፈረንሳዊ ኦስማን ዴምቤሌ ያለውን አድናቆት ገልጿል። ባርሳ ድሉን ተከትሎ ከመሪው ሪያል ማድሪድ ጋር ያለውን የነጥብ ልዩነት ወደ 3 ዝቅ ማድረጉም ችሏል። ዴምቤሌ በጨዋታው የመክፈቻ ጎሉን ከማስቆጠር በተጨማሪ የቡድን አጋሮቹ ላስቆጠራቸው ሶስት ጎሎች አመቻችቶ ማቀበል ችሏል። የብሉግራኖቹ ቀሪ ሶስት ጎሎችን ከመረብ ሲያገናኙ ተጫዋቾች ሮበርት ሌቫንዶቭስኪ፣ ሰርጂዮ ሮቤርቶ እና ፈራን ቶሬስ ናቸው። ዴምቤሌ በአንድ ጨዋታ በአራት ጎሎች ላይ ቀጥተኛ ተሳትፎ ጎል ሲያደርግ ለመጀመሪያ ጊዜ ሲሆን በምሽቱ ለቡድኑ 150ኛ ጨዋታውንም ማድረግ ችሏል። የጋቪ ጉዳት ለምን ያህል ጊዜ ከሜዳ ርቋል የሚለው አልታወቀም። ከቀናት በፊት የኮፓ ትሮፊና ጎልደን ቦይ ሽልማት ያሸነፈው ጋቪ ትናንትና ምሽት ከአትሌቲክ ቢልባኦ ጋር በነበረው ጨዋታ በመጀመሪያው አጋማሽ በጉዳት ተቀይሮ ከሜዳ መውጣቱ ይታወሳል። የ18 ዓመቱ ወጣት ጋቪ ያጋጠመውን ጉዳት ለምን ያህል ጊዜ ከሜዳ ርቋል የሚለው በባርሴሎና ሕክምና ቡድን አባላት ዛሬ ምርመራ እንደሚደረግለትም እየተዘገበ ነው የሚገኘው።
አርቴታ ጋብርኤል ሄሱስ በቀጣይ በቁጭት ይመለሳል የሚል እምነት እንዳለው ተናገረ። የአርሴናሉ አሰልጣኝ ሚካኤል አርቴታ በፕሪሚየር ሊጉ ትላንትና ማምሻውን ቡድኑ ወደ ሴንት ሜሪ አቅንቶ ከራልፍ ሀሰንሁትሉ ሳውዝሃምፕተን ጋር 1-1 በሆናቸው ውጤት በተለያየበት ጨዋታ በርካታ ድሎችን አግኝቶ መጠቀም ሳይችል የቀረው ብራዚሊያዊ አጥቂ ጋብርኤል ሄሱስ በቀጣይ ጨዋታ ላይ በቁጭት ይመለሳል የሚል እምነት እንዳለው አሳወቀ። ጄሱስ በተለየ በመጀመሪያው አጋማሽ የቡድኑ የጎል ልዩነትን ወደ ሁለት ከፍ ማድረግ የሚችልባቸውን ወርቃማ ድሎችን አግኝቶ መጠቀም ሳይችል ቀርቷል። አርሴናል በሊጉ ቀድሞ ጎል አስቆጥሮ ማሸነፍ ሳይችል ሲቀር ካለፈው ዓመት የፈረንጆቹ አዲስ ዓመት የማንቸስተር ሲቲ ሽንፈት በኋላ ይህ ለመጀመሪያ ጊዜ ነው። መድፈኞቹ ቀድሞ ጎል ባስቆጠሩበት ተከታታይ 18 ጨዋታዎች ላይም ድል ማድረግ ችለው ነበረ። ሃሪ ኬን በዚህ የውድድር ዘመን በፕሪሚየር ሊጉ 10 ጎሎችን ለማስቆጠር 12 ጨዋታ ብቻ ፈጅቶበታል። ኬን 10 ጎሎች ለማስቆጠር 12 ጨዋታ ብቻ ሲጠቀም በእግር ኳስ ሕይወቱ ይህ ለመጀመሪያ ጊዜ ነው። አምና በ2021/22 የውድድር ዘመን እንኳን ኬን 25ኛ ጨዋታውን እስኪያደርግ ድረስ 10ኛ ጎሉን አላስቆጠረም ነበር። በዘንድሮ የውድድር ዘመን የሃላንድ ወደ ሊጉ መምጣት ተከትሎ የሃሪ ኬን ችሎታን አልተወራለትም ማለት ይቻላል። ወይም ደግሞ በሃላንድ ጥላ ስር ያለ የፕሪሚየር ሊጉ ተጫዋች ነው ማለት ነው። ይህ ተጫዋች እንግዲህ እንደምን ነው ሃላንድ ምን አይነት ስታቲስቲክስ ሲያስመዘግብ እንደነበረ። ስለዚህ አሁን ላይ ግን እነዚህ ተጫዋቾች እንደነ ሃሪ ኬን በብቃታቸው ጥግ ላይ ደግሞ አስደናቂ ብቃት እያሳዩ የሚገኙ ተጫዋቾችን ማለት ነው እንዲህ ወይም ደግሞ ማየት እንዳንችል ጋርዶናል ማለት ነው የሃላንድ አስደናቂ ብቃት። ለዛሬ ያዘጋጀሁት የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላም።